እግዚአብሔር በዕድሜ በጤና ይጠብቅልን። የተዘመረውን መዝሙር ሁሉ አምላካችን እግዚአብሔር በቸርነቱ በምሕረቱ ፍሬ የምናፈራበትን መልካም ነገር ያደርግልን። ቀሪው ሰዓት ደግሞ እግዚአብሔር መንፈስ ቅዱስ እኔ ለጆሯችሁ አምላካችን ለልባችሁ እንዲያስተምር እኔንም እናንተንም ሁላችንም እንዲመክረን መድረኩንም አንደበቴንም መንፈስ ቅዱስ እንዲናገርበት ፈቃዱ ይሁንልን። ወቅቱ የጽጌ ወቅት ነው። የጽጌ መዝሙር አንድ መዝሙር እንዘምርና ወደ ትምህርታችን እንሄዳለን። ክበበ ጌራ ወርቅ ጽሩይ ክበበ ጌራ ወርቅ ጽሩይ እምዕንቁ ባሕር ክበበ ጌራ ወርቅ ጽሩይ ክበበ ጌራ ወርቅ ጽሩይ እምዕንቁ ባሕር አክሊለ ጽጌ ማርያም ቀጸላ አክሊለ ጽጌ ማርያም ቀጸላ አክሊለ ጽጌ አክሊለ ጽጌ አክሊለ ጽጌ ማርያም አክሊለ ጽጌ አክሊለ ጽጌ ማርያም አክሊለ ጽጌ አክሊለ ጽጌ ማርያም አክሊለ ጽጌ ቀጸላ መንግሥቱ ለጊዮርጊስ ቀጸላ መንግሥቱ ለጊዮርጊስ አክሊለ ጽጌ ማርያም አክሊለ ጽጌ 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 ቀጸላ መንግሥቱ ለጊዮርጊስ ቀጸላ መንግሥቱ ለጊዮርጊስ አክሊለ ጽጌ ማርያም አክሊለ ጽጌ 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 ቀጸላ መንግሥቱ ለጊዮርጊስ ቀጸላ መንግሥቱ ለጊዮርጊስ አክሊለ ጽጌ ማርያም አክሊለ ጽጌ አክሊለ ጽጌ ማርያም አክሊለ ጽጌ አክሊለ ጽጌ ማርያም አክሊለ ጽጌ አክሊለ ጽጌ ማርያም ስለ መዝሙሩ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እናታችን የቅድስተ ቅዱሳን የቅዱሳን ሁሉ በረከትና ጸሎት ከሁላችን ጋር ይሁን። እግዚአብሔር ዘመኑን ሰዓቱን ይባርክልን። ጊዜው የስደት ሰዓት ነው። ወቅቱ የስደት ወቅት ነው። የሁላችን አምላክ እኔና የእናንተ አምላክ መድኃኔ ዓለም ክርስቶስ ስደትን ተሰዶ ከእናቱ ጋራ ደግሞም የሰው ልጆችን ስደት ሊባርክ መከራን የተቀበለበት የተራበበት በስጋ ሰብ በለበሰው ስጋ ከእናቱ ጋራ ስደት በረሃ የሰዎች ልጆች የሚያገኘውን መከራ ሁሉ የተቀበለበት የስደት ሳምንት ነው። አባ ጊዮርጊስ ዘጋስጫ የተናገረውን ቃል አንስቼ ትምህርታችን እናያለን። ኢየሱስ ስዱድ ተስፋሆሙ ለስዱዳን የሚል ይሆናል። በመጽሐፈ ሰዓታት ላይ አባ ጊዮርጊስ ዘጋስጫ ክርስቶስን ሲያመሰግን የገለጸበት ክፍል ነው። ኢየሱስ ስዱድ ተስፋሆሙ ለስዱዳን፣ የስደተኞች ተስፋ ስደተኛው ኢየሱስ የሚል ነው የሚሆነው። ርዕሳችን ስንጠቀልለው የስደተኞች ተስፋ ስደተኛው ኢየሱስ የስደተኞች ተስፋ ብለን መያዝ እንችላለን። አምላካችን እግዚአብሔር እኔን ቁሜ እንድማር እናንተን ደግሞ ቁጭ ብላችሁ እንድትማሩ በጋራ እንዲያስተምረን በድጋሚ ፈቃዱ ይሁንልን። ኢትዮጵያዊው ሊቅ አባ ጊዮርጊስ ዘጋስጫ ይህንን ድርሰት በቤተ መቅደስ በምስጋና መልኩ እንዲቀርብ ሲያዘጋጀው በክርስቶስ ሕይወት ላይ የሆነውን የተደረገውን የሚደረገውን የነበረውን ሁሉ በመንፈስ መነጽር አይቶ ነው። ዘመኑ የአዲስ ዘመን ነውና ይህ ሊቅ እኒህ አባት ከክርስቶስ ጋር አብረው በወቅቱ ኑረው ሲሰደዱ አይተው አይደለም። ክርስቶስ በመንፈስ በሰጣቸው አእምሮ የሆነውን የደረሰበትን መከራ ለምን እንደተሰደደ ነው ለዓለም ያስተማሩት። ኢየሱስ ክርስቶስ ከእናቱ ጋር ተነስቶ ወደ ስደት ሀገር ሄዷል። ወንጌላውያን ደጋግመው ስለዚህ ጽፈውታል። ቅዱስ ሉቃስ በወንጌሉ የክርስቶስን ስደት ደጋግሞ ጽፎታል። ተነሳ እናቱንና ሕፃኑን ይዘህ ወደ ግብፅ ሀገር ሽሽ እንዳለው በወንጌሉ በምዕራፍ 2 ላይ ተደጋግሞ ተጽፏል። ስለዚህ ይህንን የስደት ዓላማ ሰው የሚሰደደው አቅም ሲያጥረው ነው። ሰው የሚሰደደው መቋቋም አልችል ሲል ነው። ሰው የሚሰደደው ለመኖር ሲቸገር ነው። ሰው የሚሰደደው ምንም ሳይኖረው ሲቀር ነው። ሰው የሚሰደደው ድሃ ሲሆን ነው። ሰው የሚሰደደው ሰው አላኖረው ሲል ነው። ሰው የሚሰደደው ማድረስ ሲያቅተው ነው። የኔና የእናንተ አምላክ ግን ኩሉ እሁዝ ውስተ እዴሁ፣ ሁሉ በመሃል እጁ የተያዘ ሆኖ ሳለ ነገር ግን እሱ ለሰው ልጆች ስደትን ሊባርክ ተሰደደ። ሁሉን መያዝ መጨበጥ እየቻለ ነገር ግን አእምሮ በካዳቸው ሰዎች ተገፋ፣ ተራበ። ሁሉን ማጠጣት እየቻለ ተጠማ። ቅዱስ ያሬድ ለወሃብ የዝናብ ማእከልዎ ሐሞተ ወከርቤ አስተይዎ ይባ፣ ውሃን የሚሰጥ ውሃን ለሁሉም የሚያድል የውሃ ባለቤት፣ የውቅያኖስ ባለቤት፣ የሁሉ ነገር ባለቤት ውሃ ተጠማው ባለ ጊዜ ውሃ ተከለከለ ይላል። ውሃ ተጠማው ባለ ጊዜ በውሃ ፈንታ ሆምጣጤን ሰጡት ይላል። በሰው ሕይወት ውስጥ እንዲህ ነው።
ባኖረን ጊዜ፣ በጠበቀን ጊዜ፣ በባረከን ጊዜ፣ ከፍ ባደረገን ጊዜ ወደ እሱ ከፍ አይደለም የምንለው። ወደ እሱ ከፍ ማለት መታደል ነው። እግዚአብሔር አምላካችን በከፍታው በእጁ በክንዱ አሁንም ይጠብቃል። ኢትዮጵያውያንን ይልቁንም ክርስቲያን የሆኑ ሰዎችን የሆነውን እኛን እግዚአብሔር ሁሉ ዋጋ ውሃ ሲል ውሃ የከለከልነው የውሃውን ባለቤት የተጠማ ቢኖር ወደ እኔ ይምጣ ያለውን ለተጠማ ሰው ሁሉ ውሃ የሚያድለውን በዮሐንስ 4 ላይ እንደተገለጠው እርሱን ሁሉን ማድረግ እየቻለ ስለኛ ግን ተሰደደ፣ ከሀገር ተሰደደ። በትንሿ መንደር በተገኘባት መንደር ትልቅ ሕይወት፣ ትልቅ ስብዕና፣ ትልቅ ማንነት ሊሰጥ የመጣውን አምላክ ትንንሽ ሰዎች ገፉት፣ ከሀገር አስወጡት፣ ሊገሉት ወደዱ። ይህንን ደግሞ ለማስተማር ማንም ሰው ኃያል ቢሆን እልፍ ብሎ መቆየትና ችግሮችን ማሳለፍ እንደሚገባ በወንጌልም ከስደት በኋላ ሲያድግ በመካከላቸው ወደ ገደል ገፍተው ሊጥሉት ፈለጉ ይላል። በዚህ ጊዜ ወተሰወረ እግዚእ ኢየሱስ ማእከለ አይሁድ፣ ከመካከላቸው ዘወር አለ። ዘወር ብሎ ችግርን ማሳለፍን ሲባርክልን ነው። ዘወር ብሎ ከክፉ ሰዎች ፊት መቆየትን ሲባርክልን ነው። የተከበራችሁ ኦርቶዶክሳውያን፣ ሌሎችም ሕይወት ያላችሁ ነፍስ ያላችሁ እግዚአብሔር የሚወዳችሁ ሁልጊዜ በየቀኑ ስለ እናንተ እጆቹን ዘርግቶ ሁል ጊዜ በምሕረት ዓይኑ የሚያችሁ ሰዎች ሁሉ በምን የተሰደደው ለእናንተ ነው። የተሰደደው ለእኔ ነው። የተሰደደው ለአንተ ነው። የተሰደደው ለአንቺ ነው። የተሰደደው ለሁላችንም ለእያንዳንዳችን ነው። ለምን? የስደተኞች ተስፋ ለመሆን። ለምን? ተስፋ ያለው ሰው ዛሬን አይሞትም። ተስፋ ያለው ሰው የዛሬውን ችግር በነገ መስታወት ያየውና ከዛ የተስፋው ስፍራ ለመድረስ ሲል የዛሬውን ችግር መቋቋም ይችላል። ተስፋ ከሌለ ግን ሁሉም ይሟጠጣል። ተስፋ የሕይወታችን የሚመግበው ክፍል ነው። እምነትን የያዘ፣ ፍቅርን የያዘ፣ የሰውን የሕሊና አጸድ እንደ ምሰሶ የሚደግፍ ነው ተስፋ። ተስፋ የሌለው ሰው መኖር አይችልም። ሁሉም እያንዳንዱ የሰው ልጅ ቢጠየቅ በምድር ላይ ተስፋ አለው። ተስፋ ከሌለው አንድ ሰው የማይሆነውን ነው የሚሆነው። ተስፋ የሌለው ሰው በምንም አይነት ሁኔታ ሰው መሆን አይችልም። የክርስቲያኑ ተስፋ ደግሞ ከዚህ በላይ የተሻለ ነው። የክርስቲያኑ ተስፋ ነገን የሚያይ ነው። የዚህን ምድር ችግር ብቻ የሚያይ አይደለም። በሰማያዊው ስፍራ በእግዚአብሔር ፊት በአብ ቀኝ ባለው በዕሪና እኩል በሆነው በኢየሱስ ክርስቶስ የተከፈተውን መንግሥት መውረስ የሚችል፣ ለዛም ደግሞ በትዕግስት የሚኖር ነገን የሚያይ ማለት ነው። ውድ እግዚአብሔር ልጆች በተለያየ ዓለም ተወልዳችሁ ባደጋችሁበት ሀገር ሰው አላስኖራችሁ ያላችሁ፣ በኖራችሁበት ሀገር ሰው ያሰደዳችሁ፣ ባደጋችሁበት ሀገር በተከበራችሁበት ስፍራ ያልጠበቃችሁት፣ ያልዋላችሁበት፣ ያልተሳተፋችሁበት ክፉ ነገር ከሀገራችሁ ያሰደዳችሁ፣ ከቤታችሁ ያሰደዳችሁ፣ ከስራችሁ ያሰደዳችሁ፣ ከትዳር ሕይወታችሁ ያሰደዳችሁ፣ ዛሬም በምትኖሩበት መግቢያ መውጫ ያሳጣችሁ ካላችሁ ነገን ተመልከቱ፣ እሱ ሁሉ ታልፉታላችሁ። የእናንተ አምላክ እርሱ ኢየሱስ ክርስቶስ ተሰዷል። ለምን? የእናንተን ሕይወት ሊባርክ፣ የእናንተን መገፋት አያይም። የእናንተን መገፋት እየተመለከተ ዝም አይልም። አያይም ማለት በዝምታ አያይም ማለት ነው። የሚፈሰውን እንባችሁን፣ የሚፈሰውን ደማችሁን፣ የምትንገላቱትን እንግልት፣ የተገፋችሁትን ግፍ እያየ ዝም አይልም። ምን ያደርጋል? ይመልሳል። አንዷንም እንኳን እግዚአብሔር የቅዱሳኑን ጥያቄ ወኢይትቀጠቀጥ አዕጽምቲሆሙ እንዳለው ቅዱስ ዳዊት ያንዳቸውንም ተስፋ አድርገው የሚኖሩትን የሰው ልጆችን ተስፋ እግዚአብሔር በከንቱ አያስቀርም። ችግሮቻቸውን ሁሉ እግዚአብሔር አይቶ ዝም አይልም። ምን ያደርጋል? እግዚአብሔር በችግረኞች ችግር ይቆማል። እግዚአብሔር ውርደታቸውን ችግራቸውን ተመልክቶ ዝም አይልም። መጽሐፍ እንዲህ ይላል፣ የጻድቃን መድኃኒታቸው ከእግዚአብሔር ዘንድ ነው፣ በመከራቸውም ጊዜ መጠጊያቸው እርሱ ነው። እግዚአብሔር ይረዳቸዋል ያድናቸውማል፣ ከኃጢአተኞችም እጅ ያወጣቸዋል ያድናቸውማል፣ በእርሱ ታምነዋልና ይላል መዝሙር 36 ቁጥር 39። በእርሱ ምን ብለዋልና? ቃሉ ጋር ናችሁ። በእርሱ ታምነዋልና። እርሱ ማን ነው? የተሰደደው ኢየሱስ ክርስቶስ ነው። የተገፋው ኢየሱስ ክርስቶስ ነው። ለምንድን ነው የተገፋው? ሰዎች ተስፋ እንዲያደርጉት ነው። ሰዎች ተስፋ እንዲያደርጉት፣ ሰዎች ከእሱ ጋር እንዲሆኑ፣ ሰዎች የተገፉትን ሕይወታቸውን፣ ርስታቸውን፣ ማንነታቸውን ተስፋ እንዳይቆርጡበት እግዚአብሔር ሁሉን ማድረግ እንደሚችል ለማስተማር ነው። አሁንም መዝሙር 36 ቁጥር 19 ላይ አንድ ትልቅ ነገር ተጽፎ እናገኛለን። ከተገፋችሁበት ነገር ሁሉ፣ ከተሰደዳችሁበት ነገር ሁሉ እግዚአብሔር ዝም እንደማይል ነው የሚያሳየው። እንዲህ ይላል፣ ርስታቸውም ለዘላለም ነው፣ በክፉ ዘመን አያፍሩም፣ በረሃብም ዘመን ይጠግባሉ። በምን ዘመን? እነማን ናቸው? በረሃብ ሰው ይቸገራል፣ በረሃብ ሰው ይራባል። እንዴት ነው በተቃራኒው ይሄ ነገር የሚነበበው? ሰው ራበኝ ብሎ ሰው ጠማኝ ብሎ በሚሰደድ በሚቸገርበት ጊዜ ይናገር የለ እንዴ ካላችሁኝ፣ ያን የሚያደርገው በውስጡ እምነት የሌለው ሰው ብቻ ከሆነ ነው። ሰው ብቻ ከሆነ ነው። እግዚአብሔርን የያዘ ክርስቶስን የያዘ ሰው ብቻ ከሆነ ግን እንዲህ አይሆንም። እንዲህ ይላል ቁጥር 17፣ እግዚአብሔር ግን ጻድቃንን ይደግፋቸዋል። ምን ይላቸዋል? ይደግፋቸዋል። የንጹሐንን መንገድ እግዚአብሔር ያውቃል። የምንን መንገድ? የንጹሐንን መንገድ እግዚአብሔር ያውቃል። ለምንድን ነው እግዚአብሔር የንጹሐንን መንገድ የሚያውቀው? መጀመሪያ ይሄ ክርስቶስ ከተሰደደ በኋላ ነው። በፊት ነው የተጻፈው ቅድመ ክርስቶስ ዳዊት። ነገር ግን ክርስቶስ ተወለደ ስንል በፊት የነበረ ነው። ዓለምን በቃሉ የፈጠረው አካላዊ ቃል እግዚአብሔር ቃል የሚባለው ነው። ኢየሱስ በሚል ስሙ የመጣው ያ ቃል ሰውን የፈጠረ ነው። ዓለምን የፈጠረ ነው። መጀመሪያም የነበረ ነው። እነ ዳዊት ሲናገሩ ያናገረ ነው። ስለዚህ እግዚአብሔር የንጹሐንን መንገድ ያውቃል ብለን ስንመለከት ዛሬ በግፍ የሚሰደዱትን መንገዳቸውን ያውቃል። ንብረታቸውን የሚቀሙትን መንገዳቸውን ያውቃል። በግፍ ቤታቸው የሚሸጠውን፣ ሕይወታቸው የሚፈርሰውን፣ የሚገደሉትን እነኛ ሁሉ የሚሆነውን እግዚአብሔር ያውቃል። ስለዚህ ምን ያደርጋል? ርስታቸው ለዘላለም ነው ይላል። ክብር ለስሙ ይሁን። ርስታቸው ለዘላለም ነው።
የሚገፉ ሰዎች ርስት አላቸው። በየት? በምድርም አላቸው። እውነተኛ ሰው ሲነሳ ያስታውሳቸዋል። ለምን? ትናንትና ከትናንት ወዲያ በመጽሐፍ ተጽፈው አስተማሪ የሆኑን የቅዱሳን ሕይወት ሲገደሉ በገዳዮች ፊት እንደ ኃጢአተኛ ነበር የተገደሉት። ነገር ግን እውነተኞች ሰዎች ከእውነተኛው አምላክ እምነት የተነሳ የሚያምኑና በእውነተኛው አምላክ የሚተማመኑ ሰዎች ሲነሱ፣ የእግዚአብሔር ልጆች ሲነሱ እነሱ በጽድቅ ተደገፉ። ከዛስ ጽድቃቸው ተገለጠ። ከዛስ መታሰቢያ ተቀመጠላቸው። ሲገደሉ ግን ምን ነበሩ? በገዳዮች ዙሪያና በተከታዮቻቸው እንደ ወንጀለኛ ነበር። እግዚአብሔር ግን ፍርድን ሁሉ እውነትን ሁሉ የሚገልጥ ስለሆነ ርስታቸው ለዘላለም ነው ይላል። በራእየ ዮሐንስ ወደፊት የምንማረው ነው። ቅዱሳኑ ከመከራው ዓለም የመጡ ናቸው። ዘይትሐጸብ በማይ በወይን ልብሶ ወበደመ አስካል ሰንድኖ፣ ልብሳቸውን በበጉ ደም ያጠቡ ናቸው እነኚህ ይላቸዋል ዮሐንስ በራእዩ ሲያይ አሸብርቀው አምረው ያያቸዋል። ጽድቅ ሰርተው በመንግስቱ የሄዱትን ነው። ክርስቶስን አምነው ተከትለው በመንግስቱ የሄዱትን ነው። አሸብርቀው ያያቸዋል። እነኚህ እነማን ናቸው? ዘይሐጽብ በወይን ልብሶ ወበደመ አስካል ሰንድኖ፣ በበጉ ደም ልብሳቸውን ያጠቡ ናቸው ይላል። በጉ ማን ነው? ልብስ የተባለው ምንድን ነው? ኃጢአት ነው። የታጠበው ምንድን ነው? ነፍስ ነው። ኃጢአት የሰራ ነፍስ፣ የበደለ ነፍስ፣ እግዚአብሔርን ያስቀየመ ነፍስ፣ መንፈስ ቅዱስን ያስቀየመ ነፍስ ንስሐ ሲገባ ምን ይሆናል? በበጉ ደም ይታጠባል። ሁሌም የእግዚአብሔር ልጅ የኢየሱስ ክርስቶስ ደም ትኩስ ነው፣ ያጥባል። ሁሌም በቀራንዮ ላይ የፈሰሰው ያ ደም አሁንም ያጥባል። ቀራንዮ ላይ ያለው ደም አሁንም ንስሐ ስንገባ ምን ያደርጋል? ያስወግዳል። ዮሐንስ ለዛ ነው ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ፣ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ደም ከኃጢአታችን ሁሉ ያነጻናል። ዮሐንስ መልእክት ምዕራፍ 1 ቁጥር 6 ላይ። ስለዚህ ሁላችንም ስንቆሽሽ በማን እንታጠባለን? በኢየሱስ ክርስቶስ ደም። ያ ደም ሁሌ ንጹሕ የሚያደርገው። ስለዚህ የተገፉን ሰዎች መንገዳቸውን ያውቃል። አዎ ያውቃል፣ እሱ ያውቃል። የግብፅን በረሃ ከእናቱ ጋር አይቶታል። የሰውን ልብ ጭካኔ አይቶታል። ሰው ፈራጅ ነው። እናቱን አንቺ መልከ መልካም ሰው ነሽ፣ እንዴት አንቺ ይህን መልክ ይዘሽ ትሰደጃለሽ? ልትሰልይ ወይ ደግሞ ባሎቻችን፣ እኔ አልጨርሰውም። የክፉ ሰው ንግግሩ ክፉ ስለሆነ ለዚህ መድረክም አይመጥንም። ክፉ ሰው አጥንትን የሚሰብር፣ ሰነፍ ሰው ክፉ ንግግር ነው የሚናገረው። አጥንት የሚሰብር የማያስተውል አእምሮ የሚናገረው ሁሉ ክፉ ነው። አጥንትን ድንጋይ ብቻ አይደለም የሚሰብረው፣ ነገርም ይሰብራል። ልብን ጦር ብቻ አይደለም የሚወጋው፣ ክፉ ነገርም ይወጋል። ወገኖቼ የተሰበረውን ልብ ግን የተወጋውን ልብ ግን የሚያከመው መድኃኔ ዓለም ነው። ስሙ የተመሰገነ ይሁን። ልባችሁ የተሰበረ፣ ልባችሁ የተሰበረ ወገኖቼ፣ በነገር በተለያየ ነገር ልባችሁ የተሰበረ ልብን የሚጠግን እግዚአብሔር ነው። እሱ መድኃኒታችን የሁላችን አምላክ የጻድቃንን መንገድ የሚረዳ የግፈኞችንና የስደተኞችን መንገድ የባረከ እርሱ ልባችሁን ይጠግናል። ስሙ የተመሰገነ ይሁን። ይቀጥልና የመልካሞችን ርስት ለዘላለም ነው ካለ በኋላ የክፉዎችን ደግሞ ቁጥር 19 ላይ በክፉ ዘመን እነኛ የእነኛ ነው የሚጨርሰው። በክፉ ዘመን አያፍሩም፣ በራብም ዘመን ይጠግባሉ። ኃጥአን ግን ይልና ይጠፋሉ። ኃጥአን ግን ምን ይላሉ? ይጠፋሉ። ከዛስ የእግዚአብሔር ጠላቶች በከበሩና ከፍ ከፍ ባሉ ጊዜ እንደ ጢስ ይጠፋሉ። ኃጢአተኛ ይበደራል አይከፍልም። ኃጢአተኛ ምን ያደርጋል? በየቦታው ይበደራል፣ ይበደራል፣ ይበደራል። ከዛ በኋላስ አይከፍልም። ይትሌቃህ ኃጥእ ወኢይፈዲ ይለዋል በግዕዙ። ኃጢአተኛ ላይከፍል ይበደራል ማለት ነው። ይበደራል፣ ነገር ይበደራል፣ ገንዘብ ይበደራል፣ ሁሉን ይበደራል። ምን ላያደርግ? ላይከፍል። ጻድቅስ ላይቀበል ይሰጣል፣ በነፃ ይሰጣል። ለምንድን ነው ዛሬ ሰው ሲቸገር እናንተ ይህን አድርጉ ስትባሉ እሺ ብላችሁ በደስታ የምታደርጉት ለምንድን ነው? በነፃ ራሱን አሳልፎ የሰጠው የኢየሱስ ክርስቶስ ዘር ስለሆናችሁ፣ ዘሩ በውስጣችሁ ስላለ በነፃ እንድትሰጡ ነው የሚገፋፋችሁ። ማንም በነፃ አንድ ቡና ይገዛላችሁ? ጠይቋቸው እስቲ። "This is not my program፣ ይሄ የኔ ፕሮግራም አይደለም ነው የሚሏችሁ በቋንቋችሁ። አሁን እንደው አንዱ የሆነ ነገር እየበሉ ወይም ደግሞ እንግድነት ብትሄዱ አያዘጋጁላችሁም። ለምን? የእነሱ መርሃ ግብር፣ የእነሱ ፕሮግራም ራት ከሆነ የእነሱ ራት ናት። ቁጭ ብለህ እያወራ ራቱን በልቶ እስከሚጨርስ ድረስ ጨዋታህን ወይም ወሬህን ወይም ሀሳብሽን ወይም ሀሳብህን አጋርተህ ትወጣለህ እንጂ አይሰጥህም። የክርስቶስ ዘር ያለውስ እንዴት ዋላችሁ፣ እንዴት አመሻችሁ ብሎ ቢመጣ ምንድን ነው የሚላችሁ? ምንድን ነው የሚለው? ቤት ውስጥ ያለው እግዚአብሔር ይመስገን፣ ግባ፣ ቤት የእግዚአብሔር ነው ነው የሚለው። ማነው ሀገሬ፣ የሀገሬ ሕዝብ። ለምንድን ነው እንደዚህ የሚሉት? ያ ነፍሱን በነፃ የሰጠው ክርስቶስ የነሱ አባት ስለሆነ፣ ዘሩ መንፈሱ ከነሱ ጋር ስላለ፣ ቅዱስ ጴጥሮስ ከማይጠፋው ዘር ተወልዳችኋል ይላል። ምን ከማይለው ዘር? እንደው ሁልጊዜ ስለማነሰው ይህንን ሀሳብ ነው ምዕራፍና ቁጥሩን ያልጠቀስኩላችሁ። ከማይጠፋው ዘር ምን ብላችኋል? ከማይጠፋው ዘር ተወልዳችኋል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 22። እንዲያው በዚህ ዘመን ሰይጣን ለበከላቸው፣ ከሰይጣን ለተወለዱ፣ በአንድ እጃቸው ሰይጣንን በአንድ እጃቸው ቤተ ክርስቲያንን የያዙ፣ ግራ የተጋቡ፣ ዘክልኤ ሐሳብ ህውክ ውእቱ፣ ሁለት ሐሳብ ያለው የታወከ ነው ይላል። ኦርቶዶክስ ከሆንክ ልቀቅ ዘረኝነትን፣ አይሰራም። እግዚአብሔር ከአንተ ጋር አብሮ አይሰራም። በአንተ ዘረኝነት ውስጥ አንተ የምትፈልገውን ከአንተ ጋር እየተስማማ አይባርክህም። መከራ ነው የምትቀበለው። እግዚአብሔር ብቻውን ነው የሚባርክ። የአንተ ዘር ይሄ ነው ኦርቶዶክስ ከሆንክ። ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አንጽታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ሥጋ ሁሉ እንደ ሳር፣ ክብሩም ሁሉ እንደ ሳር አበባ ነውና፣ ሳሩም ይጠወልጋል፣ አበባውም ይረግፋል፣ የጌታ ቃል ግን ለዘላለም ይኖራል። በወንጌል የተሰበከላችሁ ቃል ይህ ነው ይላል። ስሙ የተመሰገነ ይሁን። ከማይጠፋ ዘር ብዬ ስናገር ዘር የሚለውን አረፍተ ነገር አበላሽተውታል። ለመጠቀም እንኳን ዘር የሚለው በዚህ ሰዓት ዘር ከተባለ ሰው ሁሉ የሚያቃጭልበት ሟቹና በስባሹ ዘር ነው። ሕያዋን ግን ዘር ከተባለ የሚያቃጭልባቸው ይሄ ቃል ነው። የማይጠፋው ዘር ነው። የሚጠፋ ዘር ስንት ነገር ጠፍቷል። በሀገራችን ብዙ ነገር ጠፍቷል። ብዙ በማዳበሪያ ምክንያት፣ በፈረንጅ ማዳበሪያ ምክንያት አገር በቀል ዘሮች ጠፍተዋል። ታሪክ እየሆኑ ናቸው። ዘር የተባለው የሚጠፋው ዘር አይደለም፣ የማይጠፋው ዘር ነው። የማይጠፋው ዘር ማን ነው? ስደትን የባረከው ነው። ስለ አንተ የሞተው ነው። ስለ አንቺ የሞተው ነው። ስለ አንቺ የተጎሳቆለው ነው። ስለ አንተ መከራ የተቀበለው ነው። አንተን ሁልጊዜ በክንፎች እጆቹን ዘርግቶ የሚጠብቅ ነው። ባለፈ እንዳስተማርኳችሁ ሁልጊዜ በኃጢአተኞች ላይ እጄን እዘረጋለሁ እንዳለው የክብር እጁን የዘረጋላችሁ፣ ዙፋኑን የዘረጋላችሁ፣ የዘረጋልን እሱ ነው። እሱ ዘርግቶልን ነው ወጥተን የምንገባ። እኛማ ምን ስራ አለን? በማን ስራ ነው የምንኖረው? በመድኃኔዓለም ስራ ነው። እሱ ደግሞ ይችላል። ቅዱስ መንፈሱን ከሁላችን ላይ ያብዛልን። ስለዚህ ጻድቅ ግን ይራራል ይላል። ይገርማችኋል። ምንድን ነው ቅድም ያለው? ይትሌቃሕ ኃጥእ ወይፈዲ፣ ኃጢአተኛ ላይከፍል ይበደራል ይልና ጻድቅ ግን ይራራል ይሰጣልም። እርሱን የሚባርኩት ምድርን ይወርሳሉና ይላል። እርሱ የተባለው ማን ነው? እርሱ የተባለው ማን ነው? ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ማን ነው? እግዚአብሔር ወልድ ነው። እርሱን መባረክ ማለት ማመስገን ማለት ነው።
ቅዱስ ዳዊት ባረክዎ ለእግዚአብሔር ኩልክሙ ቅዱሳኑ ይላል። በሌላ መልኩ ደግሞ ፍርህዎ ለእግዚአብሔር ይላል። ባረክዎ ለእግዚአብሔር ኩልክሙ ቅዱሳኑ ማለት እግዚአብሔር ኃጢአታችሁ ይቅር የተባለላችሁ ሆይ ሰዎች ሆይ፣ በቅድስና መንገድ ያላችሁ ሰዎች ሆይ አመስግኑት ማለት ነው። ስለዚህ እግዚአብሔር ስደተኛው ተስፋችን፣ የተሰደደው አምላካችን በዚህ ሁሉ ሕይወት ውስጥ መልካም እንድንኖር ነው። የሰው አካሄዱ ከእግዚአብሔር ዘንድ ይጸናል፣ መንገዱም ይወደዳል። ቢወድቅ ለድንጋጤ አይጣልም፣ እግዚአብሔር እጁን ይዞ ይደግፈዋልና። ጎለመስሁ አረጀው፣ ጻድቅ ሲጣል ዘሩ እህል ሲለምን አላየሁም። ሁል ጊዜ ይራራል ያበድርማል። የሚገርም ነው። ዘሩም በበረከት ይኖራል። ከክፉ ሽሽ መልካምንም አድርግ ለዘላለም ትኖራለህ ይላል። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ከምን ሽሽ? ከክፉ ሽሽ። ጌታችን ከክፉ ሸሽተን እንድንኖር ለማስተማር ተሰደደ። ኢየሱስ ስዱድ ተስፋሆሙ ለስዱዳን፣ የስደተኞች ሁሉ ተስፋ፣ በባህር ላይ የሚሰቃዩትን፣ በአረቡ ዓለም በእግር ብረት ሰንሰለት ታስረው በጨካኞች የሚሰቃዩትን፣ በባህር፣ በጠረፍ፣ በበረሃ፣ በካምፕ፣ በስደት፣ በሀገር ቤት፣ በእስር ቤት፣ በሆስፒታል፣ በጤና እጦት፣ በተለያዩ ምክንያቶች ጠላት የሚያሳድደውን፣ ጠላት ዲያብሎስ የሚያሳድዳቸውን፣ የሚያንገላታቸውን፣ በፍቅር እጦት ስደት የሚያሰቃያቸውን፣ በጥላቻ ተጠምደው የሚሰቃዩትን እነሱንም ወደ ልባቸው አምላካችን ይመልስልን። የተሰደደው ወደ ሕሊናችን ለመመለስ ነው። ወደ ሕሊናችን መልሶ ከሕሊናችን ጋር አስታርቆ በመስቀል ይቅር ብሎን ሕሊናችን ታርቀን ሰው ሆነን እንድንኖር በቀራንዮ ላይ በሕሊና ምን አለን? ይቅር አለን፣ ታረቀን፣ ከራሱ ጋር ታረቀን፣ ከራሱ ጋር ታረቀን፣ ከአባቱ ጋር አስታረቀን። መጽሐፍ የማስታረቅን ቃል ደግሞ በእኛ አኖረ። መጽሐፍ እንደሚናገር አምላካችን የአባቶቻችን አምላክ በሕይወታችን በኑሯችን ሁሉ እሱን ብቻ ተስፋ እያደረግን እንድንኖር እግዚአብሔር እሱ ይርዳን። ለዚህ ምሽት ያለኝ ትምህርት ይሄ ነው። በስደት ላይ ሆናችሁ የምታነቡ የምታለቅሱ፣ ቀኑ የጨለመ የመሰላችሁ፣ በእግዚአብሔር ፊት ጨለማ የለም። ዛሬ ያልፍና ነገ ብርሃን ይበራል። እሱን ተስፋ በማድረግ እንድትበረቱ በእግዚአብሔር ስም ላሳስባችሁ እወዳለሁ። ስለነበረው ሁሉ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ለዛሬ እዚህ ላይ ይበቃናል። ይቆየን። አስተምህሮ።